በጣም ብዙ ነገሮችን እንትን እንላለን። ነገር ግን ይሄ ልጅ በራሱ ጥሩ ብዙ ነገር አድጎ ዛሬ ላይ ግን ሁሉም ተነስቶ አብርሃም ውሸታም ነው። የትኛው YouTuber ነው ጻድቅ? የትኛው YouTuber? ውሸትስ ቢሆን ማናችን የተወደድ ነው? ምሳሌ እኔ ውሸት ቢሆን ድራማ ልስራ በለ እንደ አብርሃም እንደ ሩታ እሆናለሁ። በቃ ቅናት፣ ይሄ ቅናት መንፈስ በጌታ በኢየሱስ ስም የተወጋ ይሁን። አሜን። ቲክቶክ ላይማ ወይኔ አብርሃም እና ሩታ በስድብ የሚሞቱ ቢሆን ማለት ነው በዚህ ሰሞን ነበረ የሚሞቱት ማለት ነው። በእርግጥ አጥፍቶ
ቀልዳችን ነው። ጌታን ስንቀልድ ነው። ይኸው ነይ ስሚኝ፣ የእውነት
ዞር በል። አላበዛውም። ዝም አልኩ፣ ታገስኩ። ልቀቀኝ።
ጌታን ስንቀልድ ውሃ ነው እየጠጣን የነበረው።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ነኝ ደህና ናችሁ ወይ? ያላችሁ ወይ? ያለውኝ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። ቤተሰብ እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ትንሽ ይሄ 2 ቀን በፍትፈታ ጠፍተናል። የሩታና የአብርሽ ቪዲዮ ነበር የለቀኩትና ሰሞኑ ግን በጣም በጣም የሚገርም የሚገርም ነገሮች ነው ሲካሄዱ የነበረው እና በተለይ በአብርሽ በኩል የምትሰሩ ሰዎች በቃ ይሄ ልጅ ግን እንዴት የት ቦታ እንደምትበጥሱት አላውቅም። እውነት ለመናገር እኔ ነገም ዛሬም ከነገ ወዲያ አቋሜ ያው ነው። የፈለጋችሁት ነገር በሉ ያው ነው። አብርሃም ከኔ የበለጠ ማንም አያውቀውም። ስለማውቀው ሚስት ነው። ከምሬ ነው የምላችሁ። እኔ እየሰደብኩ አልፈምስም እንዴ ፍትፈታ ከሆነ እኔ እንደዚህ ደግፌ ከመስራት እኮ አብርሃም እየሞለሽ ሩታንም እየሞለሽ እኮ መሳደብ መስራት ዶላር መስራት እችላለሁ። ግን ለምንድን ነው ሀቅ የምትደብቁት? ልጁ ምን ያርጋችሁ? ሲጀመር የትኛው YouTuber ነው ጻድቅ? በተለይ YouTuber ኦች ናቸው የተነሳችሁበት። የትኛው YouTuber ነው ጻድቅ? ውሸታም፣ ምድረ ውሸታም ማለት ነው። ውሸታም ከሀ እስከ ፐ ውሸት። እኔ እንድናገር አታርጉኝ። ልዩ ተፋቱት። ውሸታም ውሸታም ሆኖ አልሆነም። ምን ሆናችሁ ነው? ሌላውን እኔ በጣም የሚገርመኝ ማለት ነው ምድር አዳሚ ማለት ነው በሙዝና በስፕራይት ተድረው በአብርሃም ቤተሰብ አላከበረም። አብርሃም እንደዚህ አላለም አይባልም። መጀመሪያ አንቺ ማነሽ? እናንተ ማናችሁ? ማናችሁ? እነ ባል ብርቆ ማለት ነው። በቃ እኔ ማለት ነው በቃ ብዙ ነገር እንድና በቃ ካሁን በኋላ እንደው more እየባሰብኝ ነው የምመጣው፣ እየባሰብኝ በቃ መናገር ያለብኝን እየተናገርኩኝ እያንዳንዷ ከሀ እስከ ፐ ጠይቁኝ እነግራችኋለሁ። አብርሃምን ደግሞ ታውት ቲክቶክ ላይ እዩ። በአንድ በሁለት በሶስት በ4 ሚሊዮን እኮ ነበር የሚታየው አብርሃም። ዛሬ ሩታ ስለመጣች ነው እንዴ? እንደውም ዩቱብ አይሰራም ማለት እችል ነበር በሰዓቱ የዛሬ 2 ዓመት ምናምን ዩቱብ አይሰራም ነበር። በቃ ቲክቶክ ላይ ነበር 24 ሰዓት። እኔ እንደውም በጣም ነበር የምቆጣው። ማርያምን ያውቃል አብርሽ፣ አንተም ታውቃለህ። በቃ ወደ ዩቱብ ምናምን በጣም እንጨቀጭቀው ነበር እና እግዚአብሔርን እና ይሄ እሱም ይሄ እውነታ አይደብቅም እና ማለት ነው። በቃ ተውት፣ በቃ ይስራበት። ለምን ሺ ጊዜ ድራማ አይሰራም? እያንዳንድሽ ደግሞ የትኛው YouTuber ነው ጻድቅ? የትኛው YouTuber እስኪ ንገሩኝ ንገሩኝ እስኪ። አብርሃም ሰው ያከብራል። YouTuber እኔ በማየው እኔ ምሳሌ በጣም ብዙ YouTuber አሰርቶኛል። አዲስ አበባ መጥቶና እንደዚህ አዲ ደውሎለት ማለት ነው ተገናኝተው ሰው ሳይንቅ ምናምን ይሰራል እና አሰርቶኛል ምን ማለት ነው። ዛሬ ላይ ባላገኘውም ለወደፊት ደግሞ አገኛቸዋለሁ፣ እንሰራለን። ሰላም ሲሆን ግን ደግሞ ተፋቷቸው ይኑሩበት። እንዴ ውሸታ አብርሃም ለእኔ ጀግና ነው። እግዚአብሔርን ነው የምላችሁ። ጎበዝ፣ መስራት ያለበትን ነገር ይሰራል። በቃ ሄደ እኮ በቃ ሄደ። አሁን እኮ አይሰማችሁም። ምን ብትሉ ብትወጡ ብትወርዱ በቃ እሱ ሄዷል። ትናንትናን አስታውሱ። አብርሃም ቪዲዮ ሲሰራ ማለት ነው። እኔ ብዙ ነገር ላወራ ካልኩኝ አወራለሁኝ፣ ግን ተውኝ ተውኝ፣ በቃ አትነካኩኝ። በቃ እነ ባል ብርቆ ተዋቸው ይስሩበት። የእኔ እንደዚህ ሁኜ ነበረ፣ የእኔ እንደዚህ ሆኖ ነበር። እነሱ ዛሬ ውድቀታቸው ምናቸው ምን ልትጠቀሚ፣ እያንዳንድሽ ምን ልትጠቀሚ? እና ይደብራል። ልጁ ተውት፣ ይስሩበት፣ ይደጉበት።
ገና ከዚህ በላይም በጣም ብዙ ነገር ነው። እያንዳንድሽ ድራማ ሙሰልሰል ድራማ መሆኑ እያወቅሻ እንደ የምታዩ እነሱ ዋሹ አልዋሹ የትኛውም ማንኛውም YouTuber ጻድቅ አይደለም። ውሸታም እንደዚህ ብሎ በቃ live ላይም ገብተው በቃ የሆነ ነገር ለማሳጣት የሩታ እንባ ስታለቅስ ከዚህ በፊት የነበረው እያመጣችሁ እንትን ስትሉ ይደብራል። ለእኔ አብርሽ ጀግና ነው። በራሱ ጥሩ ማንንም ሳይሰማ እዚህ ድረስ የሄደው። Couple ም ሆነሽ የመጣሽ እያንዳንድሽ በአብርሽ አይተሽ ነው አይደል እንዴ? እንነጋገር እንዴ? ተው ተው፣ በቃ ይስሩባት ይስሩባት፣ አትነኳቸው፣ አትንከኳቸው። እና ሰሞኑን የምነግራችሁ ነገር አለ። ትልቅ ጥፋት አጥፍተዋል። እንደዛ አልቅሰው ቤተሰብ እንትን ማለት አልነበረባቸውም። እኔ ያን እየደገፍኳቸው አይደለም። መደገፍ ያለብንን እንደግፋለን፣ መናገር ያለብንን እንነጋገራለን። ነገር ግን ይሄን ያክል ምንም ነገር የሰሩት ነገር የለም። እያንዳንድሽ አብርሃም መቼ ለቀቀ ብለና እንዴ ቁጭ ብለን የምናየው በቃ አየን፣ ተዝናናን። ከዛ ባለፈው ግን ውሸታም ነበር። ካልተመቸሽ አለማየት። አብርሃም ምሳሌ የማትወዱት አትዩት። ምክንያቱም ሩታም ብላለች ደም ስራችሁ ወይም ደግሞ ደም ግፊት ምናምን የሆነ ነገር ከሚመጣባችሁ አትዩት፣ ተውት። ለእኔ ግን ጀግና ነው። ከምሬ ነው የምላችሁ። ማንንም አይሰማም። አሁንም አይሰማችሁም። ዝም ብላችሁ ኘኘኘ ብትሉ አይሰማችሁም። በቃ አይሰማችሁም። እሱ ይሄዳል። ደጋፊዋ እንደዚህ የአብርሃም ሩታ ተቀየረች፣ ትቀየራ። ታዲያ ምን ሁሉም ይወዳል፣ አንዴ ይጠላል፣ አንዴ ይወዳቸዋል። ሲጀመር እኛ ህዝብ አስመሳይ ነው አይደል? አስመሳይ ምንነታችን ራሱ ላጨበጨበ ብቻ ነው የምናጨበጭበው፣ ያለው ጋር ብቻ ነው የምናጨበጭበው። ምሳሌ እኔ ከዚህ በፊት ብዙ እውነት ስናገር ነበር፣ ለወደፊትም እናገራለሁ። ነገር ግን ብዙን እየነካካችኝ ወደ ሌላ ቦታ ልታስገቡኝ ስለሆነ የበፊቱ ጸባይ ልታመጡት ነው። እኔ ግን በይቅርታ አልፌያለሁ። ግን እየቀሰቀሳችሁ በጣም ብዙ ነገር እየተናገራችሁ ስለሆነ ከነ ማስረጃው ከነ መረጃው እንዳላፍረጠረጠው እረፉ፣ ተውት። ልጁ ይስራበት፣ ይኑርበት። በቃ ደጋቢ ነኝ ምን ብቻ ግን እኔ በይቅርታ ሁሉም ሰው ማለፍ ቢችል ደስ ይለኛል። ግን የሆነ ደግሞ ግግም ስትሉ ደግሞ ማንኛውም ሰው YouTuber ሀቀኛ አይደለም፣ ሀቀኛ አይደለም። ከፈለጋችሁ እናወጣዋለን። ከምር ታውቃችኋል። ደግሞ by the way prank ሊሰሩ ሂደው ነው። እኔ ባጃጅ ለመሳፈር ወደ ቤት እየሄድኩኝ ማለት ነው። ሙሉውን ቪዲዮ ተቀርጸዋልና prank ሲሰሩ ማለት ነው። ማን ውሸታም እንደሆነ የዛኔ እናያለን። ውሸታም፣ የውሸት ደጋፊ ምናምን እሰይ እንሁን እኔ ልሁን በቃ እሰይ ደግሞ ተነሱበት። በቃ ምድር የሆነ በቃ YouTuber እንዴ 8 ወር ሙሉ ዩቱብን ያሽከረከረው እኮ አብርሃም ነው። ታጉም ምን ሆናችሁ ነው? ሩታ አብርሽ በቃ ይኖሩ በቃ እነሱ ብቻ አይስሩበት። በቃ ምንድን ነው ተፋቷቸው። ሌላ ሌላ ነገር እዩ ብላለች አይደል? የሩታ እዩ እውነቷ ነው። በቃ ሌላ ነገር አለማየት ወይም እንትን አለማየት እንጂ በስድብ ብትሰድቧቸው የሆነ ነገር ብታረጓቸው كبير مشكلة كبير በቃ የሆነ እናንተማ ዊ አንዴ ነገም ዛሬም አቋሜ ንቅንቅ አይልም። የአብርሽ ደጋፊ ነኝ። Yes። እና ደግሞ ይሄ 2 ቀን ደግሞ በማን ቪዲዮ እንደምሰራላችሁ በሙቤ በኩል ነው የምሰራው። ይኸው እማልነካው ዩቱብ የለም፣ እማልነካው ዩቱብ ጠብቁኝ። በሙቤ ዩቱብ ደግሞ ጠብቁኝ። ሙቤ ዩቱብ ስድብ ምናምን አይደለም፣ እሱም እንትን የሚል ነገር አይደለም። ብቻ ጠብቁ። ያው እናንተ ቪዲዮ ስለማታዩ ጨርሳችሁ ስለማታዩ ለስድብ ትጋበዛላችሁ ማለት የሆነ ለመሳደብ ምናምን ትፈጥናላችሁ እንጂ አሁን ዛሬ ግን የመጣሁት ማንኛውም YouTuber ጻድቅ አይደለም። እያንዳንዱ ውሸታም ነው፣ ውሸታም። እኛ ግን እንፈተፍታለን። ውሸታሞቹ ደግሞ እኛ እናውቃቸዋለን። እሺ፣ ስለዚህ ያው ልንገራችሁ ብዬ ነው፣ በወሬ ላስገባ ብዬ ነው። ገባችሁ? በወሬ በፍትፈታ ይጠቃለል ብዬ ነው። አሸንፊ ዶላር ታውቁ። እኔም አሁን ምን ልል ነበረ? ብቻ ግን ተውት። ቢሆንም ግን ያው ልጁ ይኑርበት፣ ይስራበት፣ ይደግበት። ገና ታዳጊ ነው፣ ልጆች ናቸው፣ ተዋቸው እና ብዙ ነገር አለ ቤተሰቦችዬ። ልጁን አብርሽን ተፋቱት ለማለት ነው የመጣሁት። የኔ ጀግና በርታለኝ። ገና አንተ ብዙ ነገር ትሰራለህ፣ እየሰራህም ነው። ማንንም እንዳልሰማ ማንንም በቃ ሂድ። የኢትዮጵያ ድርጅት ምናምን አይደለም የሚከፍልህ ዩቱብ ማለት ነው፣ የውጭ ድርጅት ነው። በቃ ማንንም እንዳሰማ የመሰለህን ስራ ምድር አስመሳይ እያንዳንዱ ለእንትን ብላ የአንተም ስም ስጠራ ምሳሌ አሁን እኔ እንደዚህ ብዬ ብሰራ ይከፍለኛል፣ ዶራ ብሰድብህም ይከፍለኛል። ገባችኋል? አብርሽ ብሰድበውም ይከፍለኛል። ያው የእኛ ደረጃችን ጠብቆ ነው የሚሰጠን ትላላችሁ ውይ ብላይ ብንል ማለት ነው። እና ያው ባንወዳደርም ብሰድበውም ይሰጠኛል፣ እንደዚህም ብናገር ይሰጠኛል። More ደግሞ ብሰደው more ይሰጠኛል ማለት ነው። ለመሰላችሁ ስሰድበው በጣም ብዙ ሰው ገብቶ ስለሚያይ ማለት ነው። እኔም ደግሞ ያንን ነገር አልፈልገውም። አቋምም ነገም ዛሬም ከአብርሽ ጋር ነኝ እና እነግራችኋለሁ፣ ሁሉ ነገር እነግራችኋለሁ። አብርሃም ይችላል፣ idea ማምጣት ይችላል። ጥንድ ጥንድ ሆነሽ የመጣሽ በአብርሽ አይተሽ ነው በቃ። እና እኔ ብዙ ነገር ነው የምናገረው። ስለዚህ አብርሃም ተውት፣ እረፉ እና የቪዲዮ like አድርጉ። የምትሳደቡ እንደፈለጋችሁ ዘና ፈታ እያላችሁ ተሳደቡ፣ መብታችሁ ነው። እና አንዳንዴም ስድብም ያስፈልጋል እኮ እና normal ነው ለማለት ነው። በዚህ አጋጣሚ እኔ ምንም አይመስለኝም፣ enjoy ነው የማረግበት ብላለች ሩታ ማለት ነው። ስድቡ እኔ enjoy ነው የማረግበት ብላለች እና ምንም አይመስልም። ተሳድቤ ተሳደባችሁ ምን አላችሁ አንሰበርም። ስለዚህ ተውት፣ ይስሩበት። ልጆች ናቸው፣ ይለወጡ። ገና ብዙ ነገር ይሰራሉ። እና ደግሞ የምላችሁ ማንኛውም YouTuber ጻድቅ ወይ ንጹህ አይደለም፣ ውሸት ነው፣ ሁሉም ውሸት። እኔ ጠብቆኝ እኔ ማን ምን እንዳለኝ በዚህ ዩቱቤ ካላመጣ ጠብቆኝ፣ ከምሬ ነው። በምሰራበት ሰዓት እንደዚህ አታርጊ፣ እንደዚህ አርጊ፣ እንደዚህ አታርጊ፣ እንደዚህ አርጊ የሚሉኝን ሁሉ አወጣላችኋለሁ እዚህ ማለት ነው። ከምሬ ነው። ማንንም እንትን አይደለም። ምክንያቱም ማንንም ማንንም ስለማያስተዳድር ማለት ነው። መልካም የምትተዳደረው እንደዚህ እና ደግሞ ዩቱብ ባለውለታችን ነው ወይ? አዎ ባለውለታዬ ነው። እና አንዷም ያለችኝ ነገር ስላለ ስለ አንቺ መቼም መቼም እንደዚህ ከማውራት ወደ ኋላ አልልም። እና ዩቱብን በየዩቱብ ጡረተኞች ስለሆንኩኝ እኔ ዩቱብ ባለውለታዬ ነው። እና የዩቱብ ጡረተኞች ካልሆናችሁ ዩቱብ እንዳትሰሩ እሺ፣ እንዳትመጡ። ዋሽታችሁም አልቅሳችሁም ሌላ ድርጅት ካላችሁ እዛው ቁጭ ብላችሁ ያሰራችሁ ስሩ እና ዩቱብ እንዳትመጡ። ለመሰላችሁ ዩቱብ ነው የሚያኖርሽ፣ ዩቱብ ነው የሚያበላሽ የሚሉ ልጆች ስላሉ ማለት ነው። እነሱ ዩቱብ አድርገው እየሰሩ እኛ ስንሰራ ውይ አንቺ እንደዚህ አይነት ልጅ ነሽ እንዴ፣ እንደዚህ ተናጋሪ ነሽ እንዴ፣ ውይ በእናትሽ እንደዚህ አይደረግም አውቃለሁ፣ ዩቱብ ነው የሚያኖርሽ፣ ዩቱብ ነው የሚያበላሽ፣ የመንደር ወሬ ማለት ነው። እነሱ ግን ያው ዩቱባቸው በወሬም በምንም እያደረጉ ከዛ እኛ ስንሰራ እንዴት እንደሚንቁን እንዴት እንደሚንቁን ማለት ነው። ጠብቁ። ብዙ ብዙ ነገር የምናገራችሁ እንዲያውም ከአሁን በኋላ live በየቀኑ መጥቼ ነው የምናገረው። በየቀኑ ግን ሌላም ፍትፈታ እናስገባለን። አብርሽ ስና ሩታ ግን ሲነኩ ቅድሚያ እንመጣና እንነግራቸዋለን ማለት ነው። እና ይህን ለማለት ነው የመጣሁት ቤተሰቦችዬ። ዛሬ ትንሽ በሙዝና በስፕራይት የተዳረችውላ አብርሃም ቤተሰብ አያከብርም። ከምርሽን ነው። ቤተሰብ በወግ በማዕረግ እልል ብሎ መርቋቸው ሳይዳሩ እነሱ ፈልገው በቃ ብለው ሂደው አሉ እኮ በጣም። ከዛ እኛ ግዴታ ባላችን ውጪ ማውጣት፣ እኔ አሁን ምሳሌ ባሌ ሚዲያ ላይ አላመጣም። ግዴታ ነው እንዴ? እኔ አሁን ማግባቴ እናንተ መናገር አለብኝ እንዴ? ለምንድን ነው የምናገረው? ሚዲያ ያው ነገር ብላላችሁ እኮ ለኔ አላሳየም አላሳየም። እና ይህን የምላችሁ ተበልቼ ሰላም ድለድግ ይላል ጉራጌ ማለት ነው። እና ካሁን በኋላ በፈለጋችሁ ዲዛይን ስለ አብርሃም ስታወሩ እኛም እያማሰለን እያቦካን እንነግራችኋለን። እና ተውት፣ አብርሽ ተውት፣ ይስራበት፣ ይቀየርበት፣ ይለወጥበት። ገናም ይለወጣል። አይናችሁ እያየ እርር ነው የምትሉ። በቃ ተውት እንዴ! የትኛው YouTuber ነው ጻድቅ? እንደነገርኳችሁ አውጪ የምትሉኝ ከሆነ እያንዳንዱን አወጣዋለሁ፣ ከምር አወጣዋለሁ። የውሸት prank ሲሰሩ ማለት ነው አወጣዋለሁ። እኔ አታናዱኝ፣ ይልቅ ብዙ ብሶት አለብኝ ብዙ። እና እንደነገርኳችሁ ስለ ሙሄ ደግሞ ከነገ ወዲያ ጠብቁ፣ እመጣላችኋለሁ። ወዳችኋለሁ። Bye bye።